ጤና ይስጥልን፣ እንደምናችሁ። ዛሬ መጣሁኝ በዚህ በኒሳን ስለ መኪና ላውራላችሁ። ሰላም ተመልካቾች፣ እንደምን ከረማችሁ? ኢክራም Automotive Show እንግዲህ ዛሬ ሰዓቱን ጠብቆ ተከስቷል። ዛሬ ምንድነው ይዤላችሁ የምቀርበው? Headlamp restore ወይንም የመኪና የፊት መብራት እንዴት ይጸዳል የሚለውን ነገር ነው ይዤላችሁ የምቀርበው ተመልካቾቼ። ዛሬ እንግዲህ በሰፊው ማሳያችሁም ሌሎች ነገሮች አሉ። የሚኖረውን ነገር እስኪ አብረን እንከታተል። ተከተሉ። ተመልካቾቼ፣ እንግዲህ መጀመሪያ headlamp restore የተሰኘውን እንግዲህ ሂደት ነው ይዤላችሁ የምቀርበው። ከዛ በኋላ ደግሞ የመኪናው ኮፈን መጀመሪያ የወዝ ማንሳት ሂደትም ይዤላችሁ እቀርባለሁ። ይህንን headlamp በምሰራበት ሰዓት የምጠቀመው ሚርሎን ቶታል የተሰኘ product ነው። እንግዲህ ይህ product ለ headlamp restore በ manual ለመስራት ነው። እንግዲህ ብዙም ጊዜ እኛ በማሽን ነው የምንጠቀመው፣ ግን ማሽን ለሌላችሁ ሰዎች በእጃችሁ እንዴት ትሰሩታላችሁ የሚለው ነው ዛሬ ይዤላችሁ የምቀርበው። መጀመሪያ ይሄ ዙሪያውን ፕላስተር መለጠፍ አለበት። ምክንያቱም አሁን ይሄ ኮፈን ብቻ ነው የሚቀባው፣ fender ኡም ስለማይቀባ fender ኡ ለ protect ለማድረግ፣ ግን ለ headlamp restore ብቻ መኪናው ቢመጣ ሙሉ ለሙሉ እንደዚህ ይሸፈናል ማለት ነው። እንዳለ እንደዚህ በቃ እነዚህን እንዳይነካብኝ ወይንም ይሄኛው እንዳይጭርብኝ ማለት ነው። ይህም ራሱ እንግዲህ የራሱ power ስላለው ማለት ነው። እንግዲህ ሂደቱን ይዤላችሁ እቀርባለሁ። እንግዲህ ተመልካቾቼ፣ አሁን በ manual ነው እየሰራሁ ያለሁት። በጣም ቀላል ነገር ነው headlamp restore ማድረግ። ምክንያቱም አሁን ይሄ headlamp በጣም ውድ መብራት ነው፣ ኒሳን ነው መኪናው። ስለዚህ ያው even በ after market እንኳ ባለው በዴፖ ምናምን ብንገዛ ራሱ በጣም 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 ውድ ነው። ከ100,000 ብር በላይ ነው አሁን ይሄ መብራት። Original ኡማ ወደ 200 ምናምን ሺህ ብር ነው። አንድ እሱንም ለማጽዳት እንደገና ደግሞ አደጋም እንዳያጋጥማችሁ እንግዲህ headlamp ኣችሁን restore ያደረጋችሁ ትሰራላችሁ ማለት ነው። አብራችሁ ይቆዩ። ተመልካቾቼ፣ እንግዲህ የሚወጣ እንጀራ ከቅጠሉ ያስታውቃል ይባላል። በጣም እንደሚጸዳ እርግጠኛ ነኝ። ይሄ headlamp በጣም በቀላል እና እባካችሁን ተመልካቾቻችን እንግዲህ ይህንን system በመጠቀም headlamp restore እያደረጋችሁ፣ እንግዲህ ወጣቶች በተለይ መኪና እጥበት ላይ የተሰማራችሁ፣ በየጋራጁም ያላችሁ የጋራጅ ባለቤቶች ይህንን ነገር እየተጠቀማችሁ customer ኦቻችሁንም እያስደሰታችሁ፣ እንግዲህ customer ኦቻችሁንም ደንበኞቻችሁንም እያስተናገዳችሁ እያስደሰታችሁ እነሱንም ደግሞ ከአደጋ ነው የምትቆጥቡት። ምክንያቱም አሁን መጪውም ክረምት ነው፣ ዝናቡም እየዘነበ ነው እና ያው የመጨለም የመወየብ ነገር አለው። ይሄ ነገር በጣም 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 ለአደጋ ራሱ እንደሚቀንስ አትጠራጠሩ። ይኸው ፎጣዬን እዚህ ሁለት አይነት ፎጣ ነው ያቀረብኩት። አንድ ይሄን ለምሰራበት፣ ከዛ በኋላ ምንድነው የምሰራው? አሁን ይሄን በ1500 ቁጥር ነው እንግዲህ የጥርስ መጠኑ። ምክንያቱም scratch pattern ጥሎባችሁ እንዳያልፍ በትልቅ ቁጥር መጠቀም የለባችሁም። Headlamp ነው፣ መስታወት ነው እና ያው መጠቀም ያለባችሁ ከ1500 ወይንም እስከ 3000 ባለው ሊሆን ይገባል። እንግዲህ አሁን እዚህ ላይ ያሉትን ቆሻሻዎች አንስቼ የወየቡትን ጨርሻለሁ። ከዛ በኋላ polish ሳደርግ ደግሞ እንግዲህ የ polish ኡ ራሱ ጥርስ አለው፣ የመቁረጥ አቅም አለው እና polishing compound ኡ ከ pad ኡ ጋር ሆኖ እንግዲህ የሚኖረውንም አንድ ላይ የምንመለከት ይሆናል። አሁን ይሄ ተመልከቱት። አሁን ይሄ ተወልውሎ አሁን ቀጥታ በፎጣ ሳነሳው እዚህ አካባቢ የሚቀር ነገር አለ። ይሄንን ቀስ አድርጌ እንደዚህ ይሰራለሁ ማለት ነው። ከዛ በኋላ የሚኖረውን ውጤት አንድ ላይ ትመለከታላችሁ። አብራችሁን ቆዩ። ተመልካቾቼ፣ እንግዲህ ከመብራቱ ላይ ያለውን ባዕድ ነገር በሜርሎን ቶታል በተሰኘ ወይም 1200 ጥርስ ባለው product ተጠቅሜ ይህንን አስመስያለሁ። በፎጣ አድርጊያለሁ። አሁን ቀጥታ የሚሄደው ደግሞ ወደ polishing system ይሆናል። Polishing system በምጠቀምበት ሰዓት እንግዲህ ያው pad አለ፣ እንደገና ደግሞ compound አለ። እሱን ሁለቱን አዋህጄ ነው የውጤት ማመጣው። እስኪ አብራችሁ ይቆዩ። አሁን እንግዲህ ቀጥታ እንደዚህ compound ኦችን ለእጃችን ምንም አይነት ኬሚካል የሚጎዳ ነገር የለውም። እንደዚህ በማድረግ ቀጥታ አሁን እነዚህን በማድረግ ቀጥታ polish ማድረግ ይሆናል። እንግዲህ ተመልካቾቼ፣ ባዕድ ነገር ያለውን በደንብ አንስቶልኛል። ከዛም ባሻገር ይሄ pad እንግዲህ በጣም aggressive ነው፣ የመቁረጥ ኃይል አለው። Compound ኡም ራሱ በጣም ሸካራ compound ነው የተጠቀምኩት compound፣ እሱም የመቁረጥ አቅም ስላለው አሁን እንኳን በጣም polish ሳይደረግ ይኸው ያለው ልዩነት እየተከታተላችሁት ነው። እንግዲህ ደግሞ ከዛ በኋላ እንደገና ደግሞ ቀጥታ የ10 ቁጥር pad እና በ10 ቁጥር compound ነው የሚቀጥለውን ሂደት የሚሄደው። አሁን እንኳ ከዚሁ በደንብ ጸድቶ አምሮ ነው እየታየ ያለው። ተመልካቾቼ፣ ገና አላለቀም። አሁን እንኳ ያለውን ፏ ብሎ ልዩነት እንግዲህ እያየንበት ነው። የመጨረሻውን ክፍል አብራችሁ የምታዩ ይሆናል። አሁን ደግሞ ቀጥታ ወደ 10 ቁጥር pad እና 10 ቁጥር compound ነው የሚሄደው። ሁለቱም compound ኦች ይለያያሉ። ሁለቱ pad ኦች እንደሚለያዩት ሁሉ አሁን ደግሞ final ሰርቼ የሚቀጥለውን የመጨረሻውን part አሳያችኋለሁ። አብራችሁ ቆዩ። ተመልካቾቼ፣ እንግዲህ pad ቀይሬ ወደ 10 ቁጥር ጥቁር pad፣ አሁን ደግሞ የ10 ቁጥር compound ነው አሁንም እየተጠቀምኩ ያለሁት። ግን headlamp ኡ በደንብ ነው የጸዳው። በ35 ቁጥር የሰራሁት ራሱ በጣም ልዩነት አለው። እያንገዳገደኝ ነው፣ በደንብ ባለመያዝ ነው ተመልካቾቼ። እንግዲህ በጣም ኃይለኛ power ስላለው ይህ polishing machine በደንብ properly እግራችሁን ከፈት አድርጋችሁ balance ኣችሁን እንዳያንገዳግድ፣ በተለይ እንደኔ ቀለል ያለ ሰውነት ላላችሁ ማለት ነው፣ እንዳይጥላችሁ ማሽኑ በጥንቃቄ ነው መሰራት ያለበት። የመጨረሻውን ክፍል ነው እየሰራሁ ያለሁት። አብራችሁ ይቆዩ። ከሀገር foreign currency አንጻርም አንድ ሰው በቃ ለመብራት ወጪ ከማውጣት እንደዚህ restore ማድረግ ይቻላል። በኢክራም አውቶሞቲቭ እንግዲህ ብዙ ነገር ተገንዝባችሁ አውቃችኋል። ዛሬ እንግዲህ በየጋራጅ እና በየመኪና እጥበት ወይም detailing የምትሰሩ ሰዎች እንደዚህ ያደረጋችሁ ማሳመር ትችላላችሁ።